ለዴዚ ሰር
Yeah፣ ደስ ብሎኛል።
በቅርቡ ማግባቱ አይቀርም ዴዚ ብዬ አይደለ ዴዚ?
ምን?
Coming soon, you with Alex, husband and wife.
ሰርግ?
You coming soon in Ethiopia?
Maybe አሁን አላውቅም፣ ግን maybe አንድ አመት በኋላ።
አንድ አመት በኋላ።
Maybe.
አዎ፣ እስከዛ ይባይ አንደርስም። እስከዛ እኛም ለሆነ ነገር
No.
Yeah፣ ከዛ
Yeah, it's okay. I will come አንድ ቀን።
በቃ እንቀበልሻለን ዴዚ።
እሺ፣ okay.
እናት የአራዳ ልጅ follow ተደራረጋችሁ?
Yes, I did.
Yeah.
Oh, and ይቅርታ Eva, I don't remember following you again. I'm so sorry.
Don't worry የኔ ቆንጆ፣ no problem፣ አትጨናነቂ።
Okay, thank you. Anyways, Josie, ደስ ብሎኛል። Eva, you're so beautiful. ቀጤ, be live.
በጣም ቆንጆ ነሽ።
Please be live. We love your lives.
አዎ፣ ተጋቡ እያለች ነው ኤቫ፣ እየሰማሽ ነው አይደል? አይደል? እኛ ከዴዚ አሁን ዴዚ አሁን ከኛ experience አላት፣ ገብቶሻል? ገብቶሻል? Experience አላት።
ጆሲ።
ስለ ፍቅር ታውቃለች። እ?
ቆይ፣ have you guys met?
No met. Coming soon, coming soon.
Okay, እሺ ኤቫ፣ ጆሲ ጥሩ ሰው ነው። አንድ ቀን I meet ጆሲ በአካል፣ እሱ like ቁመት like ዛፍ፣ okay ገባሽ? It's like እሱ በጣም like ረጅም ረጅም፣ እሱ ጥሩ ሰው ነው። እሱ he's so ምስኪን፣ he's so ጥሩ ልብ አለ። He's so good person. He's a very good person. He's so like, I swear to God, he's such a good person. But again, anyways, I have to shower now. So anyways, ciao guys, okay?
የኔ ቆንጆ።
እሺ ዴዚ።
ውጣ በቃ bye።
Okay, ciao guys.
የአራዳ ልጅ ዴዚ ይመችሽ። Thank you so much ኤቫዬ።
እሺ፣ bye guys.
እኔ ቤት ያልሽው ይሄንን ነው።
እኛ ቤት
ከጓደኛዬ ተበድሬ ብለሽ ያመጣችሽም ጓደኛሽ ነች። እኔ ቤት ለምንድን ነው የምትዋሺው? የሰው ሀቅ አትቢ። ዓለም ይጥፋ ሀቅ አትቢ። ዓለም ይቅር ሀቅ አትቢ። እቺ ልጅ ጓደኛሽ እኔ ቤት ይዛሽ መጣ አልቅሳ እሱ አንቺን አልቀበልም ግለሰቧን ይዘሽ ነይ ብዬ ይዛሽ የመጣችው እሷ ነች። ከዛ ለማታ ተቀጣጠር ላስታውስሽ፣ ላውጋው ይገኝ ላውጋው በሌለበት አላስወራሽም ብዬሽ ለማታ ተቀጣጠር። በሰዓቱ ለእኔ ይኸው ብር ያዋጡ ጠንካራ ሴት ነበረች። እሺ ብር አዋጡላት በዶላር አንዷ የ10 ሳንቲም ምልክት ያላት መሲ ይችን ቃል ነው የተናገረችው። 3000 ተበድሬ ብለሻል። አለቀ። ከሌለሽ ምንም አይደለም እኮ አሁንም እንከፍላለን። ግን አትዋሽ። የጓደኛሽንም ይኸውልሽ፣ የጓደኝነት ሀቅ ይበልጣል። የጓደኝነት ሀቅ ይበልጣል። ገንዘብ ምንም ማለት አይደለም። ለማናውቀው ብዙ አድርገን እናውቃለን። እቺ ሴት ግን በየቤቱ ድምፅ ሆናሻለች። እኔ ቤት እንኳን መታ ጓደኛዬ እንዲደረሰባት ያለችው እሷ ነች። ስለዚህ እኔ መሲ ጨርሻለሁ ብላለች። እኔ ቤት ራሱ ብላለች።
ጉቺ፣ እኔ ቤትም ሱቅ ድረስ ይዛት የመጣችው እሷ ናት። እኔ ቤትም 3000 ድርሃም እንደሰጠቻት ተናግራለች። ህልማለኝን አመስግነናት።
ፈረንጁ ከየት መጣ? ሳሪ አሁን ከየት የመጣ ፈረንጅ ነው መንገድ ላይ ብር የሰጠሽ? ለምን አልከፈለልሽም? ሙሉ?
እኔም ለዚህ ነው መሲን አጣሪ ያልኩ ጉቺ። ለምን እንደሆነ ታውቂያለሽ? ጓደኛዋ እሱቅ ድረስ እኔ ቤት ድረስ ይዛት መታለች። አየሽ፣ እኛ አሁን እኮ ልንገርሽ ጉቺዬ፣ በዚህ ህዝብ የተሰበሰበ ብር ህልማለኝን ልንሰጥ
ግን
እንትን ለምን አናደርግም? ቆይማ አንዴ።
አንድ ጊዜ መሲ፣ አንድ ነገር ልንገርሽ፣ መረጃ ለምትይው ነገር እኮ ራሷ በአንደበቷ የተናገረችው አለ አይደለ እንዴ?
መቶ መቶ አድርገን አንዴ minute፣ አንዴ አንዴ።
አይደለም አሁን እኮ አሌክስ ያለችው አለችው ሁለታችን
ህልማለኝ አንድ ነገር ልጠይቅሽ ነው። መሲ፣ I know፣ ገብቶኛል ገብቶኛል። ልጠይቃት ስለፈለግኩኝ ነው። አሁን እኔ አንቺ ነገር ላይ አንድ ነገር ይዣለሁ እና እቃውን መጨረሻ ላይ ልወስደው አልችልም ልመልሰው በታክሲ ነው ስትልሽ ከዛ በኋላ ያለው ነው ብሬ መመለስ አለብሽ አልሻትና እሷ ብልታለች፣ አንቺ አልሰጠሻትም እያልኩኝ አይደለም።
አይደለም አይደለም፣ የወንድም አለም አትሳሳት። አይደለም፣ እኔ ብሩን የተጠያየቅነ ከወር በፊት ነው። ኢቃመይ ብሩክ እንደተሰበሰበላት ነው። ኢቃመይ ስራና ሚተርፍ ብር ካለ ሰጥሻለሁ፣ ሚተርፍ ብር ከሌለ ደግሞ ኢቃመይ ከተሰራ ሰርቼ እከፍልሻለሁ ስትለኝ እሺ ብለን በዚህ ነው የተስማማን እንጂ አሁን አሰሚ record አለ ወይ እሱ አልተደለተም። ልብሱንም ቢሆን ሁለት ሽፎን ሁለት ሸሚዝ ለአባቴ ነው። 4 ኪሎ አለች እንጂ ሁለት ሽፎን ሁለት ሸሚዝ 4 ኪሎ ከመጣሽ ይሁን። ያንም ደግሞ ተይው ሳርዬ ያንቺን ይዘሽ ሂጂ የኔን ችግር የለም በታክሲ ላኪልኝ 25 ኪሎ 25 ብር ይከፍላሉ አልኳት። ምንም እኮ ያልኳት ነገር የለም። ሰውን ሁሉ እየረዳ እያስረዳኋት እየለመንሁኝ ያው አሜን እቺ ሀበን ነው ምናምን የምትባለው አሜን ራሱ ነበረች።
ለእሷ እንደዛ ስሆን ውዬ ከስንት ሰው ጋር ስጣላ ውዬ ዛሬ ይሄ ለእኔ አይገባኝም። እኔ ብሩን ታዩ ትተወው ትብላው ችግር የለም። ከዚህ በላይ አድርጌላታለሁ። ስታለቅስ አብሬ አልቅሼ እላውጋው ቤት ሲሆን እኔ የሰጠኋት ፈረንጁ ሰጣት። ምንድን ነው ልዩነቱ? ለምንድን ነው ህልም አለ የሰጠች የምትለኝ? ለምን እንዴ 3000 ድራም አለኝ ይህን ያክል ሙሉልኝ ማለት ስትችል ህልም አለ የሰጠችኝ ወይም ደግሞ ፈረንጁ ሰጠኝ ማለት ለምን አስፈለገ ነው የኔ ጥያቄ።
አንዴ ላውራ።
አውራሽ።
ይኸውልሽ mute አድርጊ። እኔ እና አንቺ የተባባልነውን የሆነውን ሁሉ ነገር ታውቂያለሽ አይደለም? ያን የነበርኩበትን ሁኔታ አሁን ላይ ያለሁበትንም ሁኔታ ስለምታውቂ አንቺ ትጎጂኛለሽ ብዬ እኔ በፍጹም እንኳን አይደለም በዚህ መልኩ በፍጹም እኔ አስቤ አላውቅም።
live ላይ ናት። አንዴ በኋላ ደውይላት። በኋላ ደውይላት።
ግን ይሄ ልብስ 4 ኪሎ ልብስ ይዘሽ ሂጂ ስትይኝ አልችልም ስላልኩኝ በዚህ ደረጃ 3000 ድርሃም እኔ ያንቺ ካለብኝ አባቴ ሙት ብቻ በይ።
ሳርዬ እኔ ልብሱንም እኮ ተይው አትውሰጁ ብዬ ያልኩሽ እኔ አይደለሁ እንዴ? አንቺ ነሽ እንዴ እንደዛ ያልሽኝ? ተይው አትውሰጁ ሳርዬ፣ ያንቺን ዕቃ ግን ጥለሽ እንዳትሄጂ የኔ ችግር የለም አላልኩሽም? Voice ኡን አውጭልኝ መስዬ፣ Voice ኡን አውጭልኝ።
በማርያም።
እሺ መጨረሻ ላይ እንደዛ ያለውን voice ኡ ይውጣ እንዴ። እኔ ከዛ ትላንት ላኩት ከትላንት ወዲያ ላኩት እያለች ዛሬም ላኩት እያለች 4 ቀን ትስትል ትላንትና እየቀለድሽ ነው ሳሪ፣ prank እያደረግሽ ነው እንዲህ አልኳት። ለምን አልመጣም ብዬ location ላኩላት። 25 ድራም እኔ እከፍላለሁ፣ እንዲሁም እኔ ላምጣልሽ ስትለኝ ተይው በምንድን ነው በ Lyft car ላኪልኝ እኔ እከፍላለሁ 25 ድራም አልኩሽ።
ህልሜ በቃ ይሄን ብቻ በይልኝ እንዴ።
እንዴ።
ህልም አለኝ ማይልኝ
ቆይ አንዴ አንዴ ሀና ይሄ record አለ።
እኔ ለእህቴ መናገሬ ነው ደግሞ ሽፎን ልኬልሻለሁ ብዬ እኔን ብሎ ላኪ።
ቆይ።
እኔ ችግር የለም የእኔን ተይው፣ ግን የአንቺን ግን ምነግርሽ እሷ 50 ኪሎ ከቆረጠችልሽ 13 ኪሎ በዛ ትይዣለሽ፣ 2 ኪሎ ዝም ብላ ያሳልፋሉ። 65 ኪሎ ነው ይዘሽ መሄድ የምትችይ። እንደ እህትነት ልምከርሽ፣ እንደ ድሮዬ 65 ኪሎሽን ይዘሽ መሄድ ትችያለሽ። የራስሽን ማንንም መጠየቅ ትችያለሽ።
65 ኪሎ የኤርፖርቱ ማናጀር አንቺ ነሽ። ህልም አለኝ 65 ኪሎ የምትይው አንዴ
ሳርዬ መውሰድ ካልፈለግሽ በቃ መውሰድ አልፈልግም ነው ማለት ያለብሽ እንጂ ጠዋት ላይ 52 ኪሎ ሆነ ብለሽ እንደገና ደግሞ ከሰዓት 64 ኪሎ ሆነ ይደብራል። 64 ኪሎ ቢሆን እንኳን ትርፍ የለሽም። ግን መውሰድ ካልፈለግሽ በቃ አልፈልግም፣ እኔ ልወስድልሽ አልፈልግም ነው ቀጥታ። ምንም ወደ ላይ ወደ ታች የሚባል ነገር የለም። መብትሽ ነው። ህሊናሽ እየቀለድሽ መሆን አለበት። ሳርዬ እኔ እኮ
ብዬ ረጁ ቤት ሄጄ አድሬያለሁ። ሌላ ታዩ እዚህ ጋር በጣም ከብዙ ID ከሚሰሩ ልጆች ጋር ተጣልቻለሁ። ማሜ ስንት ቀን ያመላለስ። Okay አሁን በእንግሊዘኛ ምን አለሽ? ምን አልሹ? የሚፈታው ይሄ ነው። በቃ ሀቃችሁ የሚወጣው በእንግሊዘኛው ነው። ቁልፉ ያለው እንግሊዘኛው ጋር ነው።
እሱን እዚህ ጋር ማውራት ለምን አስፈለገ?
No, ምን እንግሊዘኛው ምን አለሽ? ሰውየው ምን አለሽ? በእንግሊዘኛ ምን አለሽ? What happen አለሽ? Okay ምን አለሽ በእንግሊዘኛ? Okay በእንግሊዘኛ ምን አለሽ? በእንግሊዘኛ ምን አለሽ? ከዛ በእንግሊዘኛ ምን መለስሽለት? Okay ጉቺ እንግሊዘኛ ከኔ ትሻለሽ ወይ ረጁ ትግባ። ከዛ በእንግሊዘኛ ጠይቋት ምን አለሽ በእንግሊዘኛ?
እኔም መናቅሽ ነው እንግሊዘኛ ላይ።
ቆይ no, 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 no፣ በቃ ቀላል ነገር እኮ ነው። በእንግሊዘኛ ምን አለሽ ሳሪ ሰውየው?
What do he ብቻ መሲና።
Okay, what you ምን፣ what you ምን? Okay ምን አለ? እሺ አንቺ ያወራሽውን አንቺ ምን አልሽው? ችግርሽን ስታስረጁ ምን አልሽው?
You help me አልኩት።
እሺ okay።
ከዛ ምንድን ነው ፈልጊው አለኝ።
እሺ እንግሊዘኛው ነው ለእኔ የምትናገሪው።
መሲና በቃ።
Okay, you help me። ከዛ ምን አለሽ እሱ? ከዛ ምን አልሽው? ችግርሽን ስታስረጅ።
My paper already broken ምናምን ነው ያልኩት።
ምናምን አልሽው። ከዛ ተረድቶሽ 3000 ብር ሰጠሽው።
እግዚአብሔርን መሲኔ ማለት እዚህ ጋር እኔ እዛ ጋር ያለው ነገር እና እዚህ ጋር ያለው ነገር በጣም ይለያያል። ማለት በቃ እኔ ልክፈል፣ በቃ እኔ በቃ።
አንቺ ይሄ ገንዘብ
መስዬ አንዴ ከመውጣቴ በፊት
ሳይሆን አምነሽበት እውነቱን አምነሽ ነው የምትከፊኝ እንጂ እንደዚህ አልቅሰሽ አይደለም። እውነቱን አምነሽ ነው የምትከፊኝ።
መሲ ጠንካራ ሴት ታውራ እሺ። ብር ካዋጡት መሀል አንዷ ነው። በነ ግርማሞ side ጠንካራ ሴት ታውራ።
Thank you ጉቺ። ያኔ መታ እነ ጉቺ ቤት ስታወራ ቅድም ጉቺ እንደነገረችልሽ ጓደኛዬ ሰተኝ አልሞላ ብሎኝ ነው እርዱኝ ብለሽ ስትመጪ እኛ በምንወዳቸው በምናከብራቸው ሰዎች ቤት ስለነበረሽ we helped you. I don't know exactly, I don't remember፣ አላስታውስም፣ ግን $300 ይሁን $400 ለግርማሞ Zelle አድርጌለት overall ነው የምልሽ በየጊዜው እያደረኩ እና ያንን ነገር እኔ ሳሪ መሲ whatever your name ሳረግልሽ እኔ በምወዳቸው ሰዎች አካባቢ ስለነበርሽ ነው ያረኩልሽ። ሌላ
ድገ አሁን ያልሽው ስሙ እሺ፣
እሱን ነው የምደግመው። እና ላዛር በሚለምኑልኝ እነሱ ራፌ በሚለምኑልኝ ሰዓት እኔ ጤነኛ አልነበርኩም። ማለት በጣም በቃ ጭንቀት ውስጥ ነበርኩ። ምንም ነገር አልሳካ ብሎኝ ከዛ በኋላ ባህር ሄጄ ሌሊት ላይ ባህር ሄጄ ቁጭ እላለሁ። በሌሊት በቃ ጠዋት 12 ሰዓት 11 ሰዓት ሄጄ ቁጭ እላለሁ። ከዛ የሆነ ሰውዬ መጣ። በጣም ነበር ማለቅሰው። ከዛ ምን ሆነሽ ነው? ለምንድን ነው የምታለቅሺው? ለምንድን በዚህ ሰዓት ባህር የምትመጪው ሲለኝ አይ እንደዚህ እንደዚህ ነው በቃ ጨንቆኝ ነው እንቅልፍ አልወስድ ብሎኝ ነው አልኩት ማለት ነው። ከዛ 3000 ድርሃም የውጭ ዜጋ ነው የውጭ 3000 ድርሃም እንጂ ኧረ ባባ አልኩት። 3000 እኮ ነው ስለ ለአንቺ ከጠቀመሽ እኔም ልጆች አሉኝ ሚስት አለኝ እነሱን ጥዬ ነው እዚህ የምመጣው የመጣሁት ለስራ አለኝ።
አረብ ነው 3000 ድርሃም የሰጠሽ?
የውጭ ዜጋ ነው።
የውጭ ዜጋ ማለት የየት ሀገር ዜጋ? ስልኩን አልተቀበልሽም?
አልተቀበልኩትም። ምን አለ
እንግሊዝኛ ታውራሽ እስኪ በምን ተግባብታ ነው የሰጣች?
Mute አትክፈች ሴትዮ፣ በቃ mute አድርጊ።
Mute አድርጊ።
ሁለታችሁም ጋር ውሸት ቀዳዳነት አለ። ቀጥይ።
አባቴ ሙት እኔ አባቴ
Okay፣ ቀጥይ ቀጥይ።
ተናገሪ። ያልኩሽ ህልሜ ያልኳት እንደዚህ እንደዚህ የሆነ ሰውዬ እኮ እንደዚህ ሰጠኝ። ከዛ አልኳት አንቺ አበደርሽኝ ልበልና
ለምን አልሻት?
እነሱ ሞልተውልኝ።
ለምን አልሻት? ያልከፈለችውን ያልሞላችሁን ለምን ህዝቡን መዋሸት አስፈለገ?
በቃ እኔ ከየት አመጣሁት ልበል በዛ ሰዓት።
ማለት ከየትም ሰውየው ሰጠኝ
አላልኩሽም?
ለምን ለህዝቡ አንዴ ለህዝቡ ለምን አልተናገርሽም? ለምን መዋሸት አስፈለገሽ? ህዝቡን ለምን ዋሸት? ቀጥይ።
በቃ ጥፋቴ እዚህ ጋር ነው። ህልሜ
No, no, no፣ ጥፋትሽን ህዝቡ ይፈርዷል። ቀጥይ።
ህዝብ ይፍረደው። ከዛ ይሄንን ህልሜ አበደረችኝ ልበልና እንዲሞሉልኝ ላድርግ።
አበድራሻለች?
አላበደረችኝም።
ሳታበድርሽ ለምን አልሽ?
እኔ በቃ እኔ እንጃ የዛ ሰዓት ምን እንደምል እራሱ ታውቂኛለሽ አይደል?
ምንም ይሄ ምክንያት አይሆንም።
ይኸውልሽ፣ ይኸው እኔ በአባቴ እምላለሁ። አባቴ ይሙት ካልሽ እኔ ብሩን እከፍላለሁ። አባቴ ይሙት ብለሽ ከማልሽ እኔ ብሩን እከፍላለሁ። ግን ልብሽ እያወቀ ይሄ 3000 ድርሃም ላንቺ መጥፊያሽ ነው፣ እከፍላለሁ። ግን ያልሰጠሽኝ ብር ነው። በዚህ እርግጠኛ ሁኚ። አባቴ ይሙት ብዬ አላውቅም። አባቴ ይሙት። ከዛ አልኳት፣ እሺ አለች። እኔም እንደዛ እላለሁ አለችኝና ያንን voice
የተባባልንበትን አምጪ። እሺ እንደዛ የተባባልንበትን አምጪ፣ አምጪ ማስረጃ እንደዛ የተባባል
አንዴ እኔ ላይ እንዳትጮሁ። እኔ ላይ ሊጮህ የሚችለው ደመና፣ ፈጣሪ የሚፈጥረው የሚጉረመረመው ደመና ብቻ ነው። አንቺን መረጃ አንቺ፣ አንቺን መረጃ አንቺ፣ ሁለታችሁ መረጃ
መስዬ እሺ አንድ ነገር ልናገርና ታዩ እኔ
አንቺ መረጃ እየጠየቅሻት ነው። አንቺን መረጃ አምጪ፣ አንቺን መረጃ አምጪ።
እሺ እኔ መረጃ ምስክሮች አሉ። Live ላይ ገብታ እነ ሳሪ ቤት እነ
አንቺ አፍሽን ዝጊ፣ አንቺም አፍሽን ዝጊ። የሰው ምስክር አልቀበልም።
እሺ ታዩ፣ እሺ አትቀበይ። እሺ ታዩ መስዬ ግን አንድ ነገር
አንቺን መረጃ አምጪ፣ አንቺን መረጃ አምጪ።
እሺ ታዩ፣ እሺ ይሄ መረጃ ካለ አመጣለሁ። ግን አንድ ነገር ልናገር። እኔ ለሳራ ራበይ ባለሽ ጊዜ ምደርስላት እነ መሲን መሲ የምትባል ሱራፌል ቤት ያለች እነሱን እየለመኑ የእነሱ
ያውቃል ይሄ ነገር
ያውቃል፣ አዎ በደንብ ያውቃል። Motivation ቢባል
ሱራፌልን
ይምጣ ይምጣና እሷ እውነት አላለችም ካለ እኔ ልቀጣ። የእነ ሳሪ መስዬ አዳምጪ፣ መስዬ አዳምጪ።
በዚህና በዚያ
የእነ ሱራ
ስለሰጠሻት ማስረጃ
እሺ።